አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ናችሁ? እንዴት ሰነበታችሁ? ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁልኝ? ሰላም ናችሁ ወይ? አላህ ኸይርን ነገር ያሰማን። እንግዲህ እስረኞችም ያው ቀደም ቀደም ያሉት ነው ይሳፈራሉ የተባለውና ፎርም እየሞሉ ያሉት ማለት ነው። አላህ ሱብሃነሁ ወተዓላ ለቀሩትንም እነዚህን ደግሞ ፎርም የሞሉትን በሰላም ያስገባልን፣ እውነት ያድርገው በረራውን አላህ ሱብሃነሁ ወተዓላ። ይሄ ሸህር ረመዳን ነውና መጪውም ኢንሻአላህ እንግዲህ የራህመት ወር ነውና ራህመት ያወርድልን አላህ ሱብሃነሁ ወተዓላ። እሱ በቸርነቱ ይቅር ይበለን፣ በራህመቱ ይራህመን እላችኋለሁ። እና እንዴት ናችሁ? ሁሉ ሰላም ነው ወይ? ሁሉ መልካም ነው ወይ? ዛሬ አሳዛኝም አስተማሪም ይሆናል ብዬ ከአንድ እህታችን ታሪክ አጫውታችኋለሁ ማለት ነው። የሁሉም አይደለም እርግጥ መናዴም አይደለም፣ ሁሉም በሞላ አይደለም የሚሳሳተው አሊያም ደግሞ የሚያጠፋው አሊያም ደግሞ ክፉ ሁሉም አይደለም። ሁሉም ሰው አንድ ሰው ያጠፋል። ለምሳሌ እንግዲህ ከ125ቱ ቢያጠፋ 75ቱ ደህና ሊሆን ይችላል። አሊያም ደግሞ 50ው ቢያጠፋ 50ው ደህና ነው ማለት ነው። ሁላችንም ንጹህ ነው ማለት አይቻልም፣ የሰው ልጆች ማለት ነው። ከሰው ዝገት ተብረት ተሰው ስህተት ተብረት ዝገት አይጠፋም ይባላል። አላህ ሱብሃነሁ ወተዓላ ተክፋት ይጠብቀን ከውሸትም ይጠብቀን ነው የምላችሁ ወዳጆቼ። እህታችን የሚያሳዝን ነው። እንዲህ ብላ ትለናለች እህታችን ማለት ነው። አላህ ትዳራችሁን ያሳምርላችሁ፣ የሚወዳችሁ የምትወጁ ያድርገን ሁላችንንም ማለት ነው። አልሐምዱሊላህ ለኩልሃን ላላ ምስጋና ይድረሰው። የባሰ አለ የሀባቢ ማለት ነው። አሁን ሰው ዝም ብሎ አንድ ነገር እንደ አጋጣሚ ይፋታል፣ ግን አላህ ሱብሃነሁ ወተዓላ ብሎት ነው አይደል? ከዛ ከትዳሩ የሚፋታው አላህ የሆነለትን የወሰነለትን የጻፈለትን በቅቶት ነው አይደለ? ከዛ ከትዳር የሚሄደው። እና ደግሞ የባሰም አለ ታውቃላችሁ። እርግጥ እኔ ባልተቤቴ ጋር ለ7 ወር ያህል ተለያይተን ነበር፣ ግን የከፋ አይደለም ወይም ተበዳድረን እንደዚህ የጠና አይደለም ነበር። ግን የባሰ አለ የሀባቢ ማለት ነው። የሚወዱት ሰው ሲጣሉ ሲለያዩ ሊከፋ ይችላል። ነገር ግን ደግሞ አለ ደግሞ ክፋት የሞላበት በወንዶች ላይም በሴቶች ላይም ክፋት የሞላበት ትዳር ይኖራል። አንድ እህታችን እንዲህ ትላለች፣ ባለትዳር ነኝ እንግዲህ በቤተሰብ ነው ያገባችው። ያው ተወዶ ነው የተጋቡት። እንዲህ ትላለች፣ ተጋቡ፣ ኑሮ መሰረቱ፣ አብረው ኖሩ። አብረው ሲኖሩ ግን እሱ ቦርሳዋን እንጂ እሷን አይደለም ነበር የሚፈልገው። በጣም ያሳዝናል። ሁሌም ከእሷ የሚፈልገው ነገር ቢኖር ብር ብቻ ነበረ። ያሳዝናል። እሱ ለእሷ አይረዳትም፣ የእሷን ስሜት አይሰማትም። ለቤተሰብ እምልካለሁ ስትል የአንቺ ቤተሰብ፣ የአንቺ ዘመድ፣ የአንቺ ወንድም አያልቅም እንዴ ብሎ ነው የሚከለክላት። እችቴ ሁሌም እያለቀሰች ዝም ትላለች። ሁሌም ብሶቷን በሆዷ ሙቃ ዝም ትላለች። ገንዘቧን ብቻ ነው የሚፈልገው። ለእሷ ቦታ አይሰጣትም፣ ለእሷ ጊዜ አይሰጣትም። በቃ ከእሷ በአጠቃላይ የሚፈልገው ገንዘብ ብቻ ነው። በጣም ያሳዝናል። በጣም ታሳዝናለች። ምንም ማድረግ አትችልም። ለቤተሰብ ልላክ ስትለውም አትልክም። ዘመድን ቢመጣ አታነሽም። እሱ የፈለገውን በእሷ ብር በፈለገውን ነገር ያደርጋል። ቤተሰብ ይረዳል እንደፈለገው ማለት ነው። እሷ ግን ምንም ማድረግ አልቻለችም። ግን ተለታታ አንድ ቀን አባቷ በጣም በጠና ታመሙ። ይሄ ሁሉ እያለ ይሄ ነገር ሁሉ እያለ እሷ ብትታመም እንኳን አያሳክማትም። እንግዲህ ተመልከቱ፣ አባቷ በጣም በጥና ታመሙ። በጣም በጥና ታመሙባት። ምን ታድርግ? ማሳከም ነው የምትችለው። አባቴ ታመዋል ብር ልላክ አለችው። እሱ ግን አሻፈረኝ አለ። ብር እንዲላክ አልፈለገም። ያንቺ ዘመዶች ያንቺ እንትኖች የታመሙ አልቁምና መምጣት እንትን አይሉምና ነው የሚላት። ሁሌም ይሰብረዋል ልቧን። እች እህቴ ልቧ እሱ የሰበረው አንሱ እንደገና በአባቷ መታመም ደግሞ ልቧ ተሰበረ። እንዴት ታድርግ?
ዝምታዋን ሰበረች። ዝም አለች። ዝምታዋ ግን ያስፈራል። ውስጧ እየተናደደ፣ ውስጧ እየታመመ ዝምታዋን ዝም ብላ ከረመች። ባሏም ከእሷ የሚፈልገው ብር እንጂ እሷንነቷን አይደለም የሚፈልገው። ቤተሰቧን እንዲረዳ አይፈልግም። እሱም ብቻ ለእሱ ብቻ እንዲሰጠው ነው የሚፈልገው። በቃ ያከማቸችውን የሰራችውን ላጊጥ ብላ ወርቅ ገዝታ ያኖረችውን እንኳን እሱን እንኳን እሱ ቢቸገር እሱን ትልቢል ለእሱ ብላ ወርቋንም ሽጣለች። እሱ ግን ለአባቷ መሆን አልቻለም፣ ለቤተሰቦቿ መሆን አልቻለም። የእሷ ቦታ ለመስጠት የእሷ ለጊዜ ለመስጠት እንዲያለ ሆኖ አባቷ የወለዳት አባቷ እንኳን ታሞ ሊረዳላት አልቻለም። ምንድነው አንቺ ብር ብር ዝም ብለሽ ለቤተሰብ የምትይው ነው የሚላት። አንድም ቀን እንድትልክ አልፈልግም፣ እንድትረዳ አልፈልግም። አባቷን በጥና ታመሙ፣ እሷም ህመሟ ጨመረ። እዚህ አቋረጠ ማለት እዚህ የትዳሯ ችግር አለባት። እዚህ ደግሞ የአባቷ በጣም በጥና መታመም አለባት። ብዙ ነገሮች አሉባት፣ ተፈራረቁባት፣ መከሯ በዛባት፣ ተሰቃየች፣ ውስጧ ታመመ፣ ቆሰለ። እሱ ሌላኛይቱን ሴት እየተጀናጀነ ጨርሷል። ዝም ብላ እሷ ቆሰለች፣ ተናደደች። ብሯን ሁለመናዋን ነገር ጭርስ አደረገ፣ ወርቋ እንኳን ሳይቀር ማለት ነው። ስራ ቢፈታ አንጭ ብር ቢላት ለእሱ ነው ሁሌ የምትሰጠው። ቤተሰቦቿን እንኳን ማዳንም ማሳከምም እንኳን አልቻለችም። ያን ውድ አባቷን ያንን የወለዳትን አባቷን እንኳን መርዳት አልቻለችም። በጊዜው ልታድነውም አልቻለችም። አባትየውም በጠና ታመሙ። እሷም እዚህ የቁም ታማሚ ነች። ሆስፒታል አልገንባችም እንጂ ያው ታማለች። ወደዛ ብትል ወደዛ ብትል አባትየውንም ታታሳክም አባትየውም ሞቱ። በጠና ታሙ ታይታከሙ ሆስፒታል ሳይደርሱ ሳይሄዱ ልጅ እያላቸው እሷም የባሏን አሚር ሞላለሁ ብላ ብርም የላትም ብር ላክልኝ ብትለውም ቢያላት አባትየውም ሞቱ። ሱብሃነላህ እና ሊላሂ ወና ሊላሂ ራጂዑን። አላህ ይረሕማቸው። አባትየውም ሞቱ። ምንም ማድረግ አልቻለችም። እች ልጅ ወጣች፣ ሀዘን ላይም ተቀመጠች። መጨረሻውን በጣም ያስጠላል። ሀዘን ላይም ተቀምጣ እሱ ገጠር ሆኖ እንደ ልቡ ሌሎችን ሴቶች እያወራ እየጨረሰ ሊያገባ እሷ ሀዘን ላይ ተቀምጣ እንኳን አባትሽ እንኳን ሞት እንኳን ብሎ ደውሎ አልጠየቃት። ተመልከቱ እንግዲህ እሷም ልቧ አዘነ። የአባቷን መሞት የባልተቤቷን በዝል ላይ ቦታ የሰጠችው ያከበረችው ሁለመናዋን ነገር ሀያቷን፣ ገንዘቧን፣ ልቧን ሁለመናዋን ነገር የሰጠችው ባሏ ግን ሌላ ሴት ጨርሶ መጥቶ ከተማ ተመልከቱ እንግዲህ አባቢ በጣም የሚያሳዝን ታሪክ ነው። መጥቶ የአባቷ ለእሷ ቁጭ እንዳለች እስቲ አባትሽ እንኳን ሞቱ አላህ ይራህማቸው፣ ማንን ገደለ? መጥቶ በላዩ ላይ የቤቱን እቃ ሁላ ጭኖ እሷ እናቷ አባቷ እዚህ ላይ ተቀምጣ የቤቱን ሁላ እቃ ጭኖ እሱ ወደሚያገባት ሚስቱ ሊረትብ አዲስ ቤት ሄደ። ያች ልጅም አዘነች፣ ውስጧ ተሰበረ። እንዴት አድርገን ነው የምንጠግናት? እንዴት ብሎ ነው የሚጠገነው? እንዴትስ ነው ሌሎችን ልታምን የሚጠገነው? አዘነች። እሱም የተደላደለ ኑሮ ኖረ። እስቲ ይሄ አያሳዝንም? በጣም አታሳዝንም? አታስለቅስም? ውስጧ እኛ ለምሳሌ ስንጣላ አሊያም ደግሞ የሆነ ነገር እንትን ስንል እንትን እንላለን፣ እናደዳለን፣ ምን እንላለን። ግን እኮ የባሰ አለ ሀባቢ ውስጡ የደማ ውስጥ እኮ ያረራል። እሷ ትዳሯንም አባቷን መጀመሪያ ያገኘችውን አባቷን የወለዳትን አባቷን አጣች። ትዳሬን እመራለሁ ስትል፣ ትዳሬን አደላድላለሁ ስትል ለማይሆን ትዳር ለማጨብጠው ትዳር፣ ለማዘልቃት ትዳር፣ በላዋ ላይ ጨፍሮ በላዋ ላይ ለማያገባ ትዳር እንደዛ ለፋች፣ ታመመች፣ ተሰቃየች፣ ቆሰለች። አባቷን እንኳን ማሳከም ያልቻለ ባል። ኧረ ሐባቢ ወዴት ነን? አልሐምዱሊላህ ረብል ዓለሚን እኔ አላህን አመሰግነዋለሁ። ወላሂ በእንደዚህ አይነት እንኳን አልደረሰብንም። ግን የደረሰባቸው ስንቶች ናቸው? ስንቶች ናቸው ውስጣቸው የደማ? ስንቶች ናቸው እኝ ሲሉ አይ ጥርስ ይስቃል አይደል ጓደኞች? ጥርስ ይስቃል አይደል እህትና ወንድሞቼ? ውስጥ ግን ማን አየው? ማን አየው? የስንቱን ቁስል ማን አከመው? እስቲ ንገሩ። ይሄ ይስቃል፣ ነገር ግን ሆድ ውስጥ ያለውን አለማዳመጥ ሲል ነው፣ ለማዘናገት ሲል ብቻ ነው። ሁሉም ሰው ደስተኛ ሆኖ አይደለም ሲስቅ እውነት እንዳይመስላቸው። ነገር ግን ውስጥ ያለውን ነገር አለ አይደል ለአንድ አፍታ ያህል እንኳን ረሳ ለማድረግ ነው እንጂ ከውስጥ ሊወጣ አይደለም። ሲስቅ ደስተኛ ይመስላል። ይሄንን ጥርሳችንን ለኸለቀልን ጌታ ለአላህ ምስጋና ይገባው። ክብርና ምስጋና ለአላህ ይገባው። እና ይህች እህቴ አያችሁ መጨረሻው አባቷን ማጣች፣ ትዳሯን ማጣች። ግን ሁለመናውን ነገር ናጣችው። የገንዘቧ፣ ሀያቷ፣ ሁሉ ነገር እንግዲህ ተመልከቱ። ተዚህ የምንማርበት ነገር ይኖራል ብዬ ገምታለሁኝ ማለት ነው። ሀባቢ እርግጥ ቤተሰብ ይቀርማል። ማን እንደ ቤተሰብ፣ ማን እንደ አባት፣ ማን እንደ እናት። መጀመሪያ ያመጡ ማን ናቸውና መጀመሪያ ያመጣኝ ማን ነውና? አላህና እናትና አባቶቼ በአላህ አማካኝነት ተፈጠሪ ስላለኝ ተፈጠርኩኝ። ታዲያ እናትና አባቴ ሞት ደረጃ ድረስ እኔ ስበቡን እንኳን አላደረስኩም። ቀደር አላህ እኔም ባሳክመው መሞቱ አይቀርም። ነገር ግን ስበብ አላደረስንም። ሰበቡን ታታደርስ አባቷን አጣች። ተመልከቱ እንግዲህ ሀዘኑ እስከ መቼ ይወጣላታል? አይወጣላትም፣ ሊወጣላትም አይችልም። ውስጧ ሁሌም እያረረ ይሄም ትዳሯ እሱ እየተደላደለ በሷ ገንዘብ በሷ እቃ እንኳን እስቲ እቃ ሰው ተሸክሞ ይሄዳል። የአባቷን ሀዘን ታትወጣ ወደ ስራ ስትከድ ድረስ እንኳን አልጠበቃትም። በላዋ ላይ ፈንግሎ ነው እቃውን ሁላ የወሰደው። ታዲያ ተዚህ ምን አይነት ትምህርት እንወስዳለን? በጣም ያሳዝናል። አላህ ይዘንልን ወዳጆቼ። እሷንም ታለችበት ማዕት አላህ አወጥቷት ያጠንክራት፣ የተሻለ የሚወዳት የሚንከባከባት የሚያከብራት ቦርሳዋን ሳይሆን እሷን ማንነቷን የሚወድ ከማንነቷ ጋር ማንነቷን የሚወድ ብሯን አይደለም፣ አሊያም ደግሞ የምላስ ፍቅር የሱስ ፍቅር አይደለም። ትክክለኛ ትክክለኛ ማንነቷን ወዶ የሚያፈቅራት አላህ ሱብሃነሁ ወተዓላ የወፈቃት ነው የምለው። ካለችበትም እንድትወጣ ዱዓ አድርጉላት እላችኋለሁ። ሀባቢ አላህ ይጠብቀን ከእንደዚህ አይነት ትዳር። አልሐምዱሊላህ ለኩል ሐል ለሁሉም ነገር ለአላህ ምስጋና ይገባው። ምክንያቱም የባሰ አለ የባሰ ይቆሰላለና አልሐምዱሊላህ በሉ። ደህና ቦታ ላይ ያላችሁ ለእሷም ዱዓ አድርጉላት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Part two ይቀጥላል በአላህ ፍቃድ።